አቤት።
እስቲ አሜሪካን ሀገር መሄድ ፈልጌ ነው። ጸልይልኝ፣ ዱአ አድርጊልኝ።
ሽጣ ራሴ አልሄድም በጸሎት ቢሆን።
2015 ምን ያምራል ብትሉኝ፣ አንደኛው ሃይማኖተኞች ሲበጠበጡ ቆሞ ማየት። ምን ያምራል ብትሉኝ፣ አንደኛው ሃይማኖተኞች ሲበጠበጡ ቆሞ ማየት።
ይሄንን ቪዲዮ ስመለከተው ያው ብዙም አልገረመኝም። ለምን እንደሆነ ታውቃላችሁ? እነዚህ ሰዎች አመጣጣቸው የምን ዓላማን ምን አይነት ዓላማ ውስጣቸው አንግበው የሚሄዱ እንደሆነ ከተለያዩ ቪዲዮዎች ላይ ያው ተገንዝቤዋለሁኝ ከዚህ በፊት ላይ ማለት ነው። የማንን አርአያና የማንን ዓላማ እዛ ጋር እንደሚተገብሩ ማለት ነው። በነገራችን ላይ ከእምነት ራሱን የቻለ ነገር ነው። አሁን ከፕሮቴስታንት እምነት ተከታዮች ውስጥም ራሱ በጣም በጣም ጥሩ ጥሩ የሆኑ መምህራኖች ራሱ አሏቸው። ለእውነታው መጽሐፍ ቅዱስን ወንጌልን ብቻ የሚያስተምሩ ማለት ነው። እምነት ከተባለ ደግሞ ገብቷቸዋል። ማንም ሰው ወደ ራሱ እምነት የራሱ የሚያምንበትን ነገር ሰብኮ ወደ ራሱ እንዲገባ ያደርጋል እንጂ ሰዎችን ማሳደድ፣ ሌሎችን መበጥበጥ፣ ሌሎቹ እንዲሞቱ ማድረግ፣ መግደል፣ እነዚህ በሙሉ የሰይጣናዊ ተግባሮች ናቸው። የአምላኬን አመልካለሁኝ ፈጣሪን እፈራለሁኝ የሚል ሰው ስለ ሌሎችን ክፋት ወይም ደግሞ የሌሎችን መታወክን እዛ ጋር አይሰብክም፣ ያውም በአደባባይ ማለት ነው። እኛ እዚህ ጋር ብዙ ጊዜ focus አድርጌ እኔም ራሴ እንትን የማደርገው እነዚህ ሐሰተኛ ፓስተሮችን የውጭ እነ ይሄ South Africa ላይ ምናምን የሚያደርጓቸውን እነሱን ፓስተሮች፣ እነዚህ እነ ፓስተር ቡሽሪ እነ ቢሊንግስ ምናምን የሚባሉትን የሚሰሯቸውን ይሄ የ magic ምናምን እንደዚህ አይነት ነገሮችን ሀገር ላይ ያመጡ መተግበር ያ ነው ትልቁ የነሱ ዓላማቸው። ከዛ በኋላ የገቢ ምንጭ ማድረግ ብቻ ነው። ግርም ከሚለኝ ነገር ውስጥ እኔ እነዚህ አብረዋቸው ከነሱ ስር የሚከተሉት ማለት ነው፣ እኔ አይናቸውን ተውረው ነው መሰል የሚገቡት ወይ ደግሞ በር ላይ ገና ሲገቡ ሙሉ ለሙሉ በቃ ይደነዝዛሉ ይመስለኛል። አሜን የሚባልበትን ቦታ እንኳን ሰዓቱን እንኳን በአግባቡ የሚያውቁት አይመስለኝም። አሜን ማለት ይሁንልኝ ይደረግልኝ ነው። ሰው እንዴት አምላክን አመልካለሁ ፈጣሪን እንደዚህ አድርጋለሁ የሚል ቦታ ላይ ሌሎች ይበተኑ ወይም የሌሎችን ጥፋት የሚያስተላልፍ ሰይጣናዊ መልእክት እዛ ጋር ሲተላለፍ አሜን ይላል። ለነገሩ ስለ ሰይጣን እንኳን ሲሰበክ ምንም እኮ አይሰሙም። Just ብቻ ያ ሰው የተናገረውን ብቻ ይናገር አሜን ነው። ምንም ምን ተባለ ምንድነው የሚባለው ነገር ምንም ነገር መስማትም ማዳመጥም አይፈልጉም። ተጨፍኖ ብቻ አሜን ነው የመጣውን ነገር ሁላ። እኔ ኢየሱስ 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 የሌለበት ይላሉ። የኔ ጌታ እኛ ይኸውልህ፣ በአንደኛ ዓላማ ካይሳካም እንደዚህ የምታስበውም ኦርቶዶክስ ዘላለም ጸንታ ትኖራለችም። አንተ አፍ ላይ ምላስ ላይ የተቀባኸው ኢየሱስ የሚለው የሰይጣን መልእክትን የያዘ ከ background ኡ ሌላው ከጀርባው የተሸፈነና ሰይጣናዊ ተልእኮ የያዘውን የኢየሱስን ምላስ ላይ የተቀባን ያችን ሳይሆን በልባችን ውስጥ የታተመ ነው ኢየሱስ ክርስቶስ። አንተ ከማለትህ ከመናገር በፊት ማለት ነው። ወደዚህም ራሱ ከመምጣት በፊት ማለት ነው። በኦርቶዶክስ ልብ ውስጥ የታተመ ነው ኢየሱስ ክርስቶስ የድንግል ማርያም ልጅ። Okay። ስለዚህ ኢየሱስ የሌለበት ብለህ አትጨነቅ። ዓላማህም ደግሞ አይሳካም። ተግባራቸው አመጣጣቸው ይታወቃል።
2015 ምን ያምራል ብትሉኝ፣ አንደኛው ሃይማኖተኞች ሲበጠበጡ ቆሞ ማየት።
አሜን።
የመጣሁት ከጅማ ነው። ሰሚራ ዛኪር ሙሐመድ እባላለሁ። እዚህ መምጣት የቻልኩት ትላንትና ሳምንት ቅዳሜ ነበረ። በጣም ቴሌቪዥን ይከታተላለሁ፣ ግን ሰይጣን በመሀል አጠፋብኝ። ይህን ቴሌቪዥንም እንዳላይ እኔማ እዛ መሄድ አለብኝ፣ በቃ ነገሬ ሁሉ የሚፈታ እዛ ነው ብዬ ነው የተነሳሁት። ህፃን ልጄን ይዤ በጠላት ጠፍቼ ነበር፣ አልጠፋውም። ዛሬ ግን ሁለመናዬ ተመለሰ፣ መልክሽም ይመለሳል ብሎኛሉ።
ምን አረክ ፊቷን?
ቆንጅዬ ነበረች። ንብረቷ ወስጄ ፎቅ አላት፣ ጅልማ ሱቅ አላት። ሰባት ተደራጅተን ነው የሰራንባት። የእሷ ሀብት እንወስዳለን ብለን ነው። ኧረ ብዙ ብር ነው ያወጣነው። በእናትህ።
አሁን ይፈርሳል ስራችሁ። ምን ትሆናላችሁ?
ምን እንሆናለን? እዩ እዩ ያለች አበላሽታለች ነገሩን።
ደጋግሜ ደጋግሜ እኔ መናገር የምፈልገው መዳን እዚህ ብቻ ነው ያለው። እውነት እውነት እናገራለሁ። እኔ እንደምታዩት ያው ከየት እንደመጣሁ ታውቃላችሁ ሁላችሁም። መዳን ግን እዚህ ነው ያለው። ሰላም ነኝ በጣም፣ ጸጋው ይብዛለት። ይሄ ብቻ ነው የምለው እኔ።
ሰለላሁ ዐለይሂ ወሰለም አላህን ፈርታ ያለቀሰችን አይን አይቀጣም ብለዋል። አይን አላህን በመፍራት ያለቀሰችን አይን አላህ ይቀጣት። ያን ሰው አላህ ይቀጣው።
ኑሪ ያለውን ቀርተ ስተረጉመው ቃሉ ብልግና ይመስላል። እኛ አይደለም።
ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር 2። በአፉ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ መልካም ነውና። ውዴ ለእኔ በጡቶቼ መካከል እንደሚያርፍ እንደተቋጠረ ከርቤ ነው ይላል። ይህን እንግዲህ ብልግና ለሚለው ፓስተር የተጋበዘ ነው። ሁለቱ ጡቶችሽ መንታ እንደተወለዱ በሱፍ አበባ መካከል እንደሚሰማሩ እንደሚዳቋ ግልገሎች ናቸው። እምብርትሽ ወይን ጠጅ እንደሚጎድልበት እንደተነጠጠ ዝዋ ነው። ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው። ውዴ የእኔ ነው፣ እኔም የእርሱ ነኝ። በሱፍ አበባዎች መካከል መንጋውን ያሰማራል። ሙሽራዬ ሆይ ከከንፈሮችሽ ማር ይንጠባጠባል፣ ከምላስሽ በታች ማርና ወተት አለ። የልብስሽ መዓዛ እንደ ሊባኖስ ሽታ ነው። ሁለቱ ጡቶችሽ እንደ ሁለት መንታ እንደሚዳቋ ግልገሎች ናቸው። እግሮችሽ በዝምዝም ወርቅ እንደተመሰረቱ እንደ ረጅም ምሰሶ ናቸው። መልኩ እንደ ሊባኖስ እንደ ዝግባ ዛፍ መልካም ነው። በእርሻ ላይ እንዳለ ቡቃያ አበዛሁሽ፣ አንቺም አደግሽ፣ ታላቅም ሆንሽ፣ በእጅጉም አጌጥሽ። ጡቶችሽ አጎጠጎጡ፣ ጠጉርሽም እንደ አደገ። ነገር ግን እርቃንሽን ሆንሽ፣ ተራቁተሽም ነበር። ግልሙትናዋንም ገለጠች፣ ኀፍረተ ሥጋዋንም አሳየች። ነፍሴም ከእህቷ እንደተለየች እንዲሁ ነፍሴ ከእርሷ ተለየች። ነገር ግን በግብፅ ምድር የገለሞተችብኝ የኮረዳነቷን ዘመን አስባ ግልሙትናዋን አበዛች። ስጋቸውም እንደ አህዮች፣ ልብ በሉ እዚህ ጋር፣ ስጋቸውም እንደ አህዮች ስጋ ዘራቸውም እንደ ፈረሱ ዘር የሆነውን እነዚያን ምልምሎች በፍቅር ተከተለቻቸው። እንግዲህ ሰዎቹን ነው ዘራቸው የአህያና የፈረስ የሚለው ማለት ነው። ስለ ኮረዳነትሽ ምክንያት ግብፃውያን ጡቶችሽን በዳበሱ ጊዜ የኮረዳነትሽን ሴሰኝነት አሰብሽ። ዳዊትና ሰዎቹም ተነስተው ሄዱ። ከፍልስጤማውያን 100 ሰዎች ገደሉ። ዳዊትንም ለንጉሱ አማች ይሆን ዘንድ ሰለባቸውን አምጥቶ በቁጥራቸው ልክ ለንጉሱ ሰጠ። ሳኦልም ልጁ ሚልካን ዳረለት። ሳኦልም እግዚአብሔር ከዳዊት ጋር እንደሆነ አየ ይላል። እዚህ ጋር እንግዲህ እነ ዳዊት 100 ፍልስጤማውያኖችን፣ በነገራችን ላይ 1954 ነው 100 የሚለው፣ የ2000 እትሙ 200 ነው የሚለው። እንግዲህ እዚህ ጋር በጣም የገረመኝ ደግሞ እግዚአብሔር ከዳዊት ጋር ነው ይላል። ዳዊት ለእጮኛ ጥሎሽ ለመጣል 200 ፍልስጤማውያኖችን ገድሎ የወንድ ብልታቸውን ቆርጦ ነው እንግዲህ ለአማችነት ስጦታ የሰጠው ማለት ነው። ይህንን ነው እንግዲህ ይህንን ጀሪማ ይህንን ወንጀል ነው እንግዲህ እግዚአብሔር ከዳዊት ጋር ነው የሚለው ማለት ነው። እንግዲህ ይህንን የብልግና ታሪክ አስቀምጦ ነው ፓስተር ብልግና ይመስላል እያለ የሚቀጥፈው። ብልግና ምን እንደሆነ የማያውቁ መጽሐፋቸውን ገለጥ እያደርጉ እንዲያነቡ ነው የምንጋብዛቸው። መሳፍንት ላይ በጣም ሰቅጣጭና አሳዛኝ የብልግና ታሪክ አለ። የሆኑ ሰዎች ነበሩ፣ ወንዶች ናቸው። ወንድን ለመድፈር እንደፈለጉ አስቀምጧል። ይህም ብቻ ሳይሆን አንዲትን ሴት የሆኑ ወንዶች በ group ተሰብስበው አዳር ሙሉ፣ አንድ ቀን አዳር ሙሉ እንደደፈሯት፣ ከዛም እንደሞተች፣ ውሽሟም ራሱ ስጋዋን ቆራርጦ ለተለያየ ሀገር እንደላከ ነው የሚያስቀምጠው። ሰቅጣጭ ዘግናኝና የብልግና ታሪክን ይህንን የመሰለ
ሰላም፣ አሁን የደረሰን ትኩስ ዜና ነው። ከዩቱብ መንደር እንዳያቃጥሉት በሶፍት ወይም በጨርቅ የያዙት። ስክሪኑ ላይ የምትመለከቱት ግለሰብ ዶክተር ዛክር ይባላል። እንደሚታወቀው ሙስሊሞች ከሊቅ እስከ ደቂቅ ነቢያቸውን ፍለጋ መጽሐፍ ቅዱስ ውስጥ ከገቡ ሰንበትበት ብለዋሉ ብለው የመጽሐፉ ባለቤቶች ቅሬታ አቅርበዋል። ይህ ግለሰብ ያስተላለፈልን መልእክት ግን ትንሽ ለየት ይላል ይላሉ። እንግዲህ እኔ ክርስቲያን ነኝ በማለት ይጀምራል። እኔ ኢየሱስ ክርስቶስ የሚለኝን ሁሉ እቀበላለሁ። እናንተ ለምንድን ነው የማትቀበሉት? ዮሐንስ ወንጌል ምዕራፍ 16 ከቁጥር 12 እስከ 14 የተጻፈው እኮ ለነቢያችን ነው። ለምንድን ነው እናንተ የማትቀበሉት? በማለት መልእክቱን አስተላልፈዋል። የመጽሐፉ ባለቤቶች እንዳስተላለፉት ከሆነ የተቀበላችሁት መጽሐፍ ቅዱስን ሙሉ ለሙሉ ተቀበሉ፣ አለዛ የወሰዳችሁትንም መልሱ በማለት ቅሬታቸውን አቅርበዋሉ። እኔ ዘጋቢ ነኝ። ሰላም።
መጠጥ የሚፈቀደው ሁለት ይፈቀዳል።
መጠጥ ሲሉ አስረዱኝ እስቲ። እንደው አስካሪ መጠጥ አይመስለኝም መቼም።
እርኩስ ማለት መጠጥ እርኩስ ነው ማለት ኃጢአት ነው።
እንደው ባልሳሳት ውሃም ወተትም ሌሎቹም የማያሰክሩ መጠጦች መጠጥ ነው የሚባሉት እና እስኪ
እግዚአብሔር ቀምሳችሁ አመስግኑ ብሏል። በእውነቱ ማለት አይምሮንም ይሰጣል። በዚህ እግዚአብሔር አልከለከለም።
እንግዲህ ያው የእኛ ቤት ጉድ አያልቅም እና በሌላ ቪዲዮ ተመልሼ መጥቻለሁ። ወንድማችን የሚናገረውን እንስማው። በመጀመሪያ እኔ ሀሳቤን ከመናገሬ በፊት የእሱን ሀሳብ እንስማው።
ዩቲዩብ አለኝ። እየገባችሁ በ2 ቀን ውስጥ 10,000 K ከገባ መድኃኔዓለምን ምስክሬ ነው። እመብርሃንን ከ2 ቀን በኋላ እኔ ሙስሊም እሆናለሁ። ክርስቶስ ምስክሬ ነው።
እንግዲህ ዛሬ ያው መሳቅ አያስፈልግም፣ እውነት መናገር ነው የሚያስፈልገው። እዚህ ጋር ነው እውነታው። ወላሂ ሱመ ወላሂ ሱመ ወላሂ በዓለም ቁጥር አንድ ሀብታም ያለውን ሀብት ሙሉ ላንተ ይሰጥሃል፣ እምነትህን ቀይር ብባል ወላሂ እምነቴን አልቀይርም። አያችሁ፣ የኛና የነሱ እምነት ልዩነቱን አያችሁ። ዩቱብን 10,000 K ካስገባ ነው ሃይማኖቴን ቀይራለሁ አለ ሰውየው። እኔ መሳቅ አልፈልግም። እውነቴን ነው፣ መሳቅ አልፈልግም። በግድ ነው የምታስቁኝ እናንተ ሰዎች ተው። ሙስሊም አድርጎ ለፈጠረኝ ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ ትልቅ ክብርና ምስጋና ይገባል። አልሐምዱሊላህ ሙስሊም ስላደረገ።
يا أمة محمد بشراكم፣ የሚያስደስት ዜና ልንገራችሁ እናንተ የነቢዩ ሙሐመድ صلى الله عليه وسلم እመቶች። ነቢያችን ውዶ የሚያደርጉት የውመል ቂያማ እጅ እግራቸው ግንባራቸው እያበራ ይመጣሉ ይሉናል። في صحيح البخاري عن أبي هريرة قال: سمعت رسول الله صلى الله عليه وعلى آله وسلم قال፣ ነቢዩ እኮ እንዲህ ሲሉ ሰምቻለሁ ይላሉ አቡ ሁረይራ፣ إن أمتي፣ የኔ ኡመቶች፣ يدعون يوم القيامة፣ የውመል ቂያማ ይጠራሉ፣ غرا محجلين من آثار الوضوء። ጉር ማለት ራሰ ቦቃ ይባላሉ። ፈረሶች ናቸው። ጥቁር ወይም ቡኒ የሆኑና ግንባራቸው ነጭ፣ ግንባራቸው እያበራ፣ محجلين እግርና እጆቻቸው ውዱ የሚያደርጉበት እየበራ ነው ወደ አላህ የሚሰበሰቡት። በሌላም ሐዲስ ላይ ሙስሊም በተዘገበውና አቡ ሁረይራ ባስተላለፉት ሐዲስ ላይ አንዴ ነቢያችን صلى الله عليه وسلم أتى مقبرة፣ የህይወታቸው ፍጻሜ አካባቢ ነቢዩ صلى الله عليه وسلم ቀብር ዚያራ ከሰሓቦች ጋር ሄዱ። ልክ እንደ ሄዱም በቂዕ ላይ የሚገኙ ሰሓቦችን السلام عليكم دار قوم مؤمنين፣ ሰላም በእናንተ ላይ ይሁን እናንተ ምእመናን አሉ። وإنا إن شاء الله بكم لاحقون፣ እኛ ኢንሻ አላህ ከእናንተ ጋር እንገናኛለን አሉና በትካዜ ካሰቡ በኋላ ለሰሓቦች ዞር ብሎ ምን አሏቸው? وددت أنا قد رأينا إخواننا፣ እንዴው ወደድኩ እኮ አላህ ቢያሳካልኝ ወንድሞቻችንም ባየናቸው አሉ ነቢዩና መሐመድ صلى الله عليه وسلم። ከዛ ሰሓቦች ጠየቋቸው፣ أولسنا إخوانك يا رسول الله፣ እኛ አንተ ወንድሞች አይደለንም እንዲ አሏቸው። قال أنتم أصحابي፣ እናንተማ የኔ ባልደረባ ነው የምትባሉ፣ ወንድሞቼማ إخواننا الذين لم يأتوا بعد፣ አሁን ወደ ዱንያ ያልመጡ ለወደፊት የሚመጡ ምእመናኖች የኔ ተከታይ ናቸው ወንድሞች ማለት። فقالوا كيف تعرف من لم يأت بعد፣ አሁን ያልመጣን ለወደፊት የውመል ቂያማ እንዴት ብለህ ነው የምታውቀው አሏቸው የአላህ መልእክተኛ። فقال ነቢዩ ሲመልሱ ምን አሉ? فإنهم يأتون غرا محجلين من الوضوء፣ ግንባራቸውና እግር እጆቻቸው እያበሩ የውመል ቂያማ እመቶቼ ወደ እኔ ይመጣሉ። وأنا فريطهم፣ እኔ ቀድሜያቸው على الحوض፣ ሐውድ ላይ ኡመቶችን ቁሜ ጠብቃቸዋለሁ። አላህ ምነው እነሱን ባሳየን አሉ የአላህ መልእክተኛ። እኔ እናንተም መናፈቃቸው ነው።